ወንድማችን ፕሮቴስታንት ነው። ከዛ የ Only Jesus መዝሙር ለምሳሌ ኢየሱስ ለእኔ ተሰቀለልኝ የሚል መዝሙር ትሰማለህ ወይ አልኩት። አይ አልሰማም አለ። ለምን አልኩት። የትምህርት ልዩነት ስላለ። እሺ ወደ ኦርቶዶክሱ ስንመጣ አይ መስማት አለበት ይለኛል። የትምህርት ልዩነት አለ። የመጀመሪያው by the way እርስ በርስ ራሱ አሁን እኔ በትክክለኛው ትምህርት ቢሆን ሙሉ ወንጌል ለምሳሌ ሙሉ ወንጌል የመካነ ኢየሱስን መዝሙር መስማት አልነበረባት። 'Cause ሙሉ ወንጌል ጋር ያለው ኢየሱስ ምንን የሚሰብክ ነው? ጥምቀት ያ ተሜ ጥምቀት ምንድን ነው ብሎ የሚሰብክ ነው። ሙሉ ወንጌል ጋር ያለው ጥምቀት ድህነታችንን ለመግለጽ ለመመስከር። ያ አማኑኤል church ስትሄዱ ጥምቀት ድህነታችንን ለመመስከር፣ ሙሉ ወንጌል ለመግለጽ። እሺ እንትንስ መካነ ኢየሱስ ጥምቀት ምን ብሎ የሚሰብክ ነው? እዛ ያለው ኢየሱስ የድህነት ጸጋ የምናገኝበት አያችሁ፣ እንደዛ ብሎ ነው የሚሰብከው። ስለዚህ መጽሐፍ ሲናገር ደግሞ በክርስቶስ ትምህርት ለማይኖር አምላክ የለውም። አምላክ ከሌለው በክርስቶስ ትምህርት ካልኖረ አምላክ የለውም። እናንተ የማትሰሙትን የ Only Jesus መዝሙር ኦርቶዶክስን የእኛን መዝሙር ስሙ ማለት ምን ማለት ነው? ከባድ እኮ ነው guys። ይሄ መከባበር ምናምን አይደለም። እሺ ከመካነ ኢየሱስ ሌላ የላቸውም እንዴት ትለኛለህ? ይኸው አሁን የገባው ልጅ ለምሳሌ ጥምቀት እናምናለን በጥምቀት ይላል። ስጋና ደሙም እውነተኛ ስጋና ደም ይላል። ሙሉ ወንጌል እንደዛ አታምንም። ስለዚህ ዶግማ ቀንሳችሁ ፍቅር ጨምራችሁ ሊሆን ይችላል እናንተ ግን እኔ ፍትህ ለ Only Jesus ኦች። Only Jesus ኦች ምን አደረጉ? በዚህ አይነት የምታገሏቸው? ተምዬ እንዴት ነሽ? የኔ አባት ተሜ ነገ ለካ።
ኤርሚ ሰላም ብያለሁ ወንድሜ።
የኔ አባት እንዴት ነህ?
እግዚአብሔር ይመስገን የኔ ወንድም እንዴት ነህ?
አለሁ የኔ አባት ተምዬ my brother።
አለሁ ወንድሜ፣ ሁሉ ሰላም።
ዛሬ ርዕሳችን የፕሮቴስታንት መዝሙር።
በጣም እሱ ላይ ማውራት ፈልጋለሁ። እኔም ራሴ ኤርሚዬና የፕሮቴስታንት ዘፈንና የቤተ ክርስቲያኗ መዝሙር especially የክርስቶስ የጌታ ቤተክርስቲያን የሆነችዋ መዝሙርና የጌታ ቤተክርስቲያን ያልሆነችዋ ዘፈናቸው መዝሙር አለመሆኑን ትንሽ እንሄድበታለን። አንዳንድ
ለእነሱ አምላክ የተዘመረ መዝሙር እያለን ያው አምልኮ ስለሆነ ተምዬ ለራሳቸው አምላክ ኢየሱሳችንን የራሳችንን ኢየሱስ እንጠብቃለን። ኢየሱሳቸውን ይጠብቁልን። የእነሱን ኢየሱስ የእኛን ኢየሱስ ነው የምታመልኩት ብሎ ግን ጭጬ ማለት አለ እንዴ? ቆይ
በደስታ።
ያ እንደዛ እያሉ ነው። እና ምን እናደርጋለን? ችግር የለውም። ለነሱ ለዛ ለአምላካቸው የሚዘምሩት መዝሙር it's okay፣ ለሚያመልኩት ማለት ነው። መዝሙር እያልን እንጥራላቸው። ከጥላቻ እንዳይመስላቸው የምንናገረው ከጥላቻ አለ። ጴንጤዎችን እንወዳለን፣ አስተምሯቸውን ግን አንቀበልም፣ አምላካቸውንም አንቀበልም።
እንዴት መሰለ መዝሙሩ ባለፈው ልታስነግር ነበረ ፈለገ ጋር ለእንትን ለአሁን ለጊዜያዊ ነገር የሚሆኑ message ኦችን የሚያስተላልፍ መዝሙር አለው። አሁን ኤርሚን ለማናደድ ብፈልግ ኤርሚ ከኔ ጋር በሆነ ምክንያት ቢጣላ ኤርሚን የሚነካ ሾርን የሆነ መዝሙር መዘመር እችላለሁ። እኔን ያየ ጠላቴ ድብን ይበል ጠላቴ የሚል ገብተዋል። ከዛ በኋላ ጠላቴ ተው ብዬሃለሁ ተው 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 የሚል ምናምን መዝሙር አላቸው። ልክ እንደዚሁ ደግሞ የውስጥ የሚነካ የሚመስል አሁን በጣም viral የወጣ መዝሙር አለ። የዘማሪ ሊሊ መዝሙር አንዳንድ እህቶች ሲዘምሩት አይቻለሁ። ኦርቶዶክሳዊ እህቶቻችን TikToker ላይ የምናውቃቸው ወንድሞች ዋጋ እየከፈሉባቸው ያሉት አብረው ቅዱሳንም ስዕልንም የቤተክርስቲያንንም እንደዚሁ ነጠላ ምናምን እየሰጧቸው የነበሩ እህቶቻችን ሲዘምሩት አይቼዋለሁ። እሱም መዝሙሩን ግን መጀመሪያ ከፍ ብለው ቢያዳምጡት እግዚአብሔር ደህና ነሽ ብሎኛል እኔም ደህና ነኝ ብዬዋለሁ የሚል ነው እና እግዚአብሔር ወርዶ እሷን ሰላም ነሽ ወይ ይላታል ዘማሪዋን። ከዛ በኋላ እኔም ደህና ነኝ ብዬዋለሁ።
ተሙዬ this is from like joke እግዚአብሔርን ደራሲ ነው like ምንድነው የምትለው?
ደራሲው እሱ ነው፣ ተራኪዋ እኔ ነኝ እና መጨረሻውን ነግሮኛል። ደህና እንደምሆን ስለሚነግረኝ ደህና ነኝ እላለሁ ነው የምትለው። That means like የኛ life ድርሰት ነው ማለት ነው። ይሄም by the way ፕሮቴስታንቶች ራሱ መስማት የሌለበት መዝሙር ነው ከካልቪኒስቶች ውጪ።
ያ እንትንም ነው ኤርሚዬ፣ በደንብ ካየኸው መዝሙሩ ከይቅርታ ጋር ዘማሪዋ ሊሊ ጥላሁን ናት የመጀመሪያዋ። ያ እንትን remix ተደርጎ የተሰራ መዝሙር ነው። መዝሙሩ ሊሊ ደህና ነሽ ወይ ብሎኛል፣ መጥቶ እግዚአብሔር መጥቶ ደህና ነሽ ወይ አለኝ፣ እኔም ደህና ነኝ የህይወቴ ምዕራፍ፣ አዎ፣ የህይወቴ ምዕራፍ የጻፈው እሱ ነው።
ብዬዋለሁ። እንደዛ የሚል አልሰማሁም።
ደራሲው እግዚአብሔር እንትኑ ደራሲው እግዚአብሔር ተራኪው እኔ ነኝ ነው። እና actor ይፈልጋል እግዚአብሔር፣ መጥቶ ሊሊን ሰላም ነሽ ይላታል። እሷም ደህና ነኝ ካለችው በኋላ በቃ የሆነ ድርሰት ሰጣት። የተሰጣትን ድርሰት እየተረኩት ነው፣ እኔ actor ነኝ ነው። ገብቷል። ይህ መዝሙር አይደለም መዝሙር ወይም ደግሞ ምን እንደምለው አላውቅም። ከዛ በኋላ አሁንም ደህና ነሽ አለኝ ከተረከችለት በኋላ፣ ትረካውን ከተረከችለት በኋላ መዝሙሩን እኔ ትላንትና ሳዳምጠው ነበረ። ብዙ ሰዎች viral የወጣ ይሄ መዝሙርና አንድ አባባል አለ፣ ካልወደድከኝ አልወድህም ምናምን
የሚል።
አዎ፣ እና viral የወጣ
ልጁን በጣም ወደዋለሁ፣ ግን ይቺ አባባሉ ክርስቲያኖች አትስሩበት፣ እሺ trend አታርጉት
እኮ። እና ብዙ ሰዎች ካልወደድከኝ በቃ የራስ ጉዳይ የሚል፣ ጠላቶቻችሁን ውደዱ የሚል የእግዚአብሔር ቃል እያለ ይሄንንና ይሄ መዝሙር ደህና ነሽ ብሎኛል፣ ደህና ነኝ ያልኩት የህይወቴ ምዕራፍ የጻፈው እሱ ነው። ተራኪው እግዚአብሔር ደራሲው እኔ ነኝ፣ ደራሲው እግዚአብሔር ተራኪው እኔ ነኝ የሚል actor ፈላጊ እግዚአብሔር መጥቶ ሊሊዬን ሰላም ብሏት፣ ሊሊ ደግሞ ለእነዚህ ሁሉ ሰዎች viral እንዲወጣ አድርጋ እንዲተርኩት አድርጋለች። እና መጀመሪያ የመዝሙሩን concept ብናስበው መዝሙሩ ራሱ ኢየሱስ ስለተባለ ወይ እግዚአብሔር ስለተባለ ሳይሆን ዓላማው ቅዱሰ ቅዱሳን ይገባሉ። መዝሙሩ ራሱ ቅዱስ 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 እያሉ እልፍ አላፍ መላእክት በፊቱ የሚሰግዱለት እግዚአብሔር ጋር ይደርሳል ወይ? ይህ መዝሙር አይደርስም። ስሙ እግዚአብሔር የሚልና ኢየሱስ የሚል ስላለበት ነው። ደግሞ ይሁን ኢየሱስንም ጠሩት እንበል፣ ዘማሪዎቹ ፕሮቴስታንቶቹ ኢየሱስንም ብለው ጠሩት። የኦርቶዶክስ ኢየሱስና የፕሮቴስታንት ኢየሱስ ይለያያል። የሚለያየው በምንድን ነው? እኛ ከድንግል ማርያም የተወለደው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ አምላካችን ነው። ደግሞም የጌቶች ሁሉ ጌታ ነው። እነሱ ጋር ኢየሱስን ጌታ የሚያደርጉት ሌላ ጌታ ስላላቸው ሊሆን ይችላል። የጌቶች ጌታ ማይሉት። እኛ ጋር ደግሞ ሌሎች ጌቶች እንኳን ቢኖሩ የራሳቸው ጉዳይ፣ ኢየሱስ ክርስቶስ የጌቶች ጌታ ነው ብለን ነው ምንዘጋው። ከኢየሱስ የሚበልጥ ጌታ የለም። እነሱ ጋር ግን ከሱ በላይ ሌላ ከፍ የሚያደርጉት ነገር ይኑር አይኑር አላውቅም። ኢየሱስ ምን ይሉታል? ጌታ ነው። የጌቶች ጌታ ነው በል ስትለው ያመዋል። ለምን ቢባል ከኢየሱስ ውጭ ሌላ ጌታ ሊያስቀምጡ ፈልገው ይሁን አይሁን አላውቅም። ኦርቶዶክስ ጋር ስትመጣ ግን ኧረ ጌታማ ነጠላ ነው። የኛ ኢየሱስ የጌቶች ሁሉ ጌታ ነው። ማንም ጌታ ነኝ ቢል፣ በዚህ ምድር ላይ ገዢ ነኝ ቢል፣ በዓለም ላይ በአየር ላይ ሁሉ ያሉትን ሁሉ እኔ አለቃ ነኝ ቢል፣ የነሱ ሁሉ ጥጌ በላይ የጌቶች ሁሉ ጌታ ነው ኢየሱስ ነው የምንለው። የነገስታት ሁሉ ንጉስ ነው የምንለው። ስለዚህ እኛ ጌታ የሚሆን ነጠላ ሆኖ ጌታ ሆኖ የተቀመጠ ጌታ ሳይሆን ያለን ጌቶችን ሁሉ የሚገዛ የጌቶች ሁሉ ጌታ የሆነውን ክርስቶስን ነው የምንከተለው። እና ደግሞ መዝሙር ሊባል የሚችለው ኤርምዬ ቤተክርስቲያን ስለማትሳሳት በአንዷ ቤተክርስቲያን ውስጥ አባቶች ባርከው ይህ ትክክል የቤተክርስቲያን መዝሙር ነው ብለው የላኩት ነው መዝሙር። መዝሙርን ከጎረቤት አንበደርም። ኤርሚ፣ መዝሙር ለምደው ከጎረቤት የማንበደረው አዳምጠን ያልጨረስነው ብዙ ኦርቶዶክሳዊ መዝሙሮች አሉ ቤተክርስቲያን የሰጠች። ይሄን ሳንጨርስ ከጎረቤት መዝሙር ፍለጋ አንሄድም። ሰው ከጎረቤት መዝሙር ፍለጋ የሚሄደው እዚህ ጋር መዝሙር ሲያልቅበት ነው። አዳምጠን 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 የማንጨርሰው ብዙ እልፍ መዝሙሮች አሏት ቤተክርስቲያን። ቅዱሰ ቅዱሳን የሚገባ፣ አጥንትን እና ነፍስን አረስርሶ ሰማይ የሚደርስ፣ ለስጋችን ፈውስ የሚሆን፣ ለመንፈሳችን ደግሞ ከእግዚአብሔር ጋር የሚያገናኝ ድንቅ መዝሙር አላት ቤተክርስቲያን። እሱን ነው የምናዳምጠው። ስለዚህ ዘፈን ኃጢአት ነው ካልን ኃጢአት ነው። ዘፈን ኃጢአት ከሆነ ደግሞ የምናውቀውን ኢየሱስን ሳይሆን የማናውቀው ኢየሱስ ተብሎ የተጠራበትን መዝሙር የሚመስል መዝሙር ያልሆነ ዘፈን ግን ኃጢአት ነው ማለት ነው። ስለዚህ አለመዘመሩ መልካም ነው ላለው ኤርሚ የፕሮቴስታንት መዝሙር።
እሺ ታሚ፣ thank you. Actually, like ከምን motive እንደሚባል ባይታወቅም of course Bible ለምሳሌ ይጠቀማል ጌታ የሚለውን ቃል። ጌታ የሚለው ቃል በራሱ በጣም ተወዳጅ የሆነ ቃል ነው። በጣም ተወዳጅ የሆነ ቃል ነው። ጌትነቱ፣ የጌታ ጌትነት ከነ አብርሃም ጌትነት፣ በብሉይ ኪዳን ካሉት ጌታዎች፣ በብሉይ ኪዳን ካሉ ንጉሶች የተለየ ነው። እንደው ኢየሱስ ጌታ ነው ሲባል of course ጌታ የሚለው ቃል ይገልጸዋል። ለዛ ነው በመጽሐፍ ሲናገር ግን ምን አይነት ጌታ ይለዋል? ኢየሱስ ጌታ ነው፣ አንድም ሰው በመንፈስ ካልሆነ በቀር ኢየሱስ ጌታ ነው ሊል አይቻለውም ካለ በኋላ ግን መጽሐፍ ሲናገር ያ ጌትነት ምንድን ነው? ምን አይነት ጌትነት ነው? አንድ ጌታ አይደለም የሚለው? አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ያ ስለዚህ የኢየሱስ ክርስቶስ ጌትነት አንድ ጌትነት፣ አንድ ጌታ አለን፣ ኢየሱስ ይባላል። አንድ ጥምቀትም አለን ልጅ የምንሆንበት። እሺ፣ ይሄን by the way አንድ ጥምቀት የማይቀበል አንድ ጌታ ከሆነ ጌትነቱ ላይ ጥያቄ ያስነሳበታል። ይችን አንድ ጥምቀት የተባለችዋን ጥምቀት ይቺ ለምስክርነት ነች ካለ ከመጽሐፍ ቅዱስ ውጪ የእሱን አምላክ መጥቼ ጌታ ነው አልልበት። ያ ከቤተ ክርስቲያን ውጪ ራሱን ሾሞ የተነሳ መምህር ይሄንን ኢየሱስ ጌታ ነው ሲል ይሄን ኢየሱስ አይደለም ማለት። ስለዚህ ኢየሱስ ጌታ ነው እንላለን። ኢየሱስ ጌታ ነው ማለት እንደ motivational speaking ከጎረቤት ጋር ከምናምን ጋር ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እንደዛ የምንባባልበትም አይደለም። ይልቁንም በነገስታት ፊት፣ በማያምኑ ሰዎች ፊት የምንመሰክረው ልክ ሐዋርያት እንዳደረጉት ማለት ነው። ለምሳሌ በዛ ጊዜ ምን ይባል ነበር መሰላችሁ? ቄሳር ጌታ ነው ይባል ነበር። ስለዚህ የቄሳር ጌትነት፣ ቄሳር ጌታ ነው ይባላል። ነገር ግን ሐዋርያት ምን ብለው ተነሱ? ኢየሱስ ጌታ ነው ብለው ተነሱ። አያችሁ፣ ኢየሱስ ጌታ ነው ማለት ያሳርድ ነበር። ተዘቅዝቆ እነ ቅዱስ ጴጥሮስን ተዘቅዝቆ እንዲሰቀሉ አድርጓል። እነ ቅዱስ ጳውሎስ እንዲታረዱ አድርጓል። እነ ቅዱስ እስጢፋኖስ በድንጋይ እንዲወገሩ አድርጓል። ስለዚህ የክርስቶስ ጌትነት ሐዋርያት በኢአማኞች ፊት የመሰከሩት በጣም ድንቅ ድንቅ ቃል ነው። ያን ቃል እንደ ቃል በጣም እንወዳለን፣ በጣም እናከብረዋለን። በጣም በጣም ማለት ነው። ግን ያንን ቃል ማን ነው የሚናገረው? አያችሁ፣ ለምሳሌ አልኩኝ እኮ ያ ኢየሱስ የሚለው ቃል ኢየሱስ የሚባለውን አካል አይገድበው። ለምሳሌ ኢየሱስ ክርስቶስ በብሉይ ኪዳን አማኑኤል ተብሏል ኢሳይያስ 7:14 ላይ። በአዲስ ኪዳን ራእይ 22 ላይ እኔ አልፋና ኦሜጋ ነኝ ብሎ፣ ፊተኛውና ኋለኛው ነኝ ብሏል። መጨረሻው፣ የመጀመሪያውና መጨረሻው እኔ ነኝ ብሏል። ኢየሱስ የሚለው ቃል ምን ለማድረግ ነው የመጣው? መድኃኒትነቱን፣ savior፣ አዳኝነቱን ለመግለጽ፣ አዳኝነቱን ለመግለጽ። ለዛ ለትልቁ አምላካችን ምን ተደርጎ ነው የተሰጠ? አንድ ስም ነው። አንድ ስም ነው። ምኑን ለመግለጽ የተሰጠ? መድኃኒትነቱን። አያችሁ፣ ብዙ ሰው የሚሳሳተው አሁን by the way ሌላ እምነት ላይ ከክርስትና ውጭ ያሉትም ኢየሱስ የሚለው ስም ይሄ ኤርሚያስ እንደሚባለው ስም ነው የሚመስላቸው፣ ወይ ደግሞ ተመስገን እንደሚባለው። እንደዛ አይደለም፣ እንደዛ አይደለም። ተመስገን እንደሚባለው ስም አይደለም እኛ ኢየሱስን ኢየሱስ ብለን የምንጠራው። ልክ ኤርሚያስን ኤርሚያስ እንደምንለው ኤርሚያስ ስለምኑም አይደለም ኤርሚያስ የተባለው። ኤርሚያስ የሚባል ስም ወጣለት ምን ለማድረግ? ይህንን በፊታችሁ የሚታየውን አካል ለመወሰን፣ ለማመልከት። አያችሁ፣ ኢየሱስ የሚለው ስም ብቻውን አይገልጸውም። By the way ኢየሱስ የሚለው ስም ብቻውን ስለ አዳኝነቱን ይገልጸዋል። Of course አዳኝነቱን ይገልጸዋል። ለዛ ነው በብሉይ ኪዳን አማኑኤል ምኑን ለመግለጽ? ከኛ ጋር መሆኑን፣ አማኑኤል ከኛ ጋር መሆኑን ለመግለጽ አማኑኤል ተባለ። መድኃኒትነቱን ለመግለጽ ኢየሱስ ተባለ። የመጀመሪያውና የመጨረሻው ፈጣሪ መሆኑን ለመግለጽ እኔ አልፋና ኦሜጋ ነኝ፣ ፊተኛውና ኋለኛው ነኝ አለ። አያችሁ፣ ይሄ የሆነ የአምላክን የዛን መለኮት የሆነ ስራን ለመግለጽ የሚጠራ ስም ነው። ከዛ ስም አንዱን ወስደህ ጥምቀት አያድንም ስትለኝ ያ ስም ራሱ ኢየሱስ የሚለው ስም value ን ያጣል። አንተ ጋር ያለው ማለት value ን ያጣል። አየህ፣ ኢየሱስን አምናለሁ ግን ደግሞ ትምህርቱን አልቀበልም ስትል value ን ያጣል ያ ስም። ምክንያቱም ለአዳኝነቱ ነው አይገባው ያ ስም። ኢየሱስን ሊገልጽ ነው፣ የሆነ ነገሩን ሊገልጽ ነው የመጣው። እሺ፣ እንጂ ኢየሱስን ይሄን ያያችሁትን የተሰቀለልንን ኢየሱስ ለመገደብ የመጣ ስም አይደለም። ልክ እኔን ለመገደብ ኤርሚያስ የሚባል ስም እንደተሰጠኝ። እሺ፣ ያለበለዛ ሁለት ነገሮችን ላንሳላችሁ። ለምሳሌ ትንቢተ ኢሳይያስ 7:14 ላይ ኢየሱስ ክርስቶስ ኢየሱስ ይባላል እንዴ ተባለ? አይደለም፣ አይደለም። ያ እነሆ ጌታ ራሱ ምልክትን ይሰጣችኋል። ያ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። አማኑኤል ትለዋለች፣ ኢየሱስ ትለዋለች አላለም። By the way በአዲስ ኪዳን በማቴዎስ 1:21 ላይ ኢየሱስ ብለህ ትጠራዋለህ ተብሎ ተነገረ። ማን ተብለህ? ኢየሱስ ብለህ ትጠራዋለህ። ሉቃስ 1:31 ላይ ለእመቤታችን መልአኩ ቅዱስ ገብርኤል ስሙንም ኢየሱስ ትየዋለሽ ይላታል። ስሙንም ኢየሱስ ትየዋለሽ ለምን? ስለሚያድናቸው። By the way ይገልጸዋል እዛው የ Bible ክፍሉን ላሳያችሁ ለምን ኢየሱስ እንደተባለ። ያ አማኑኤል ከኛ ጋር የሚሆነው እግዚአብሔር ኢየሱስ ለምን እንደተባለ ይገልጻል እዛው የሉቃስ ወንጌል ምዕራፍ 1 ከቁጥር እሺ okay sorry የማቴዎስ ወንጌል ላይ ማቴዎስ ወንጌል ምዕራፍ 2 ምዕራፍ 1 ቁጥር 21 እንዲህ ይላል። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በህልም ታየው። የጌታ መልአክ ለማን? ያ ለማን? ለዮሴፍ ማለት ነው። በህልም ታየው። እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች። እርሱም አለ፣ ስሙት፣ ምክንያቱም ኢየሱስ የተባለበትን ምክንያት፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና። ምን ያደርጋል? ሕዝቡን ከኃጢአታቸው ያድናቸዋልና ማን ይባላል? በአማርኛ አዳኝ ይባላል፣ መድኃኒት ይባላል ማለት ነው። እሺ savior ማለት ነው። አዳኝ ማለት ነው ኢየሱስ ማለት ስለሚያድናቸው አዳኝ ብለህ ትጠራዋለህ እያለው ነው። ለዛ ነው። ስለዚህ ምን ይለዋል? ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ኢየሱስ ትለዋለህ። ለምን? አዳኝ ስለሆነ ስለ ማዳኑ ኢየሱስ ተባለ። ያ መለኮት ከኛ ጋር ስለመምጣቱ ከኛ ጋር ስለመመላለሱ አማኑኤል ተባለ። ዘላለም ስለመኖሩ ሕያው ተባለ። ያለና የሚኖር ተባለ እንጂ ኢየሱስን ግድብ የሆነ አካል እንደ ሰው የሚገድብ ስም የለም። መለኮትን የሚገድብ ስም የለም። እስከማር እንግዲህ ሌላ ትምህርት ካለ እማራለሁ። እኔ የምናገረው ነገር አለ perfect አድርጋችሁ አትውሰዱ፣ እማራለሁ። So አንተ መተህ አዳኝ እያልከን ነው። የሆነ አዳኝ አያችሁ፣ ኢየሱስ ተብሎ ሲዘመር አዳኜ እየተባለ ነው። So እኛ ለምሳሌ እኛ እንናደድም ብሎ ግን ልክ አይደለም ነው የምንለው። ሌዊዬ እሺ፣ በጣም ተረጋጉ። እኛ ምንም አያናደንም። By the way እኛ በጣም በህይወታችን ደስተኛ ነን። ኃጢአት ነው ትንሽ የሚያስቸግረን፣ ከእሱ ጋር ነው የምንዋጋው እንጂ ብዙ ከሰው ጋር ችግር የለብንም። እንወዳቸዋለን ሰዎቹ። ወይም ታሚ የሆነ ነገር በል እስከዛ እኔ አንዳንድ ነገሮች እላለሁ። ከዛ በኋላ እስኪ ተናገር በዚህ ላይ እስካሁን በሰጠሁት ሀሳብ ላይ የሚስተካከል ነገር ካለም አንዳንድ ነገሮች አስተካክል። እየሰማኝ ነው ተሜ?
ምን አልክ?
የሚስተካከል ነገር ካለ አስተካክለኝ።
አረ አንተንማ እንዴት አስተካክላለሁ ወንድሜ። አይ ጥሩ ብለሃል፣ ልክ ነው ያልከው። መጽሐፍ ቅዱሳዊ የሚሆኑ ሀሳቦችን ያነሳው ጌታ ብዬ ያልኩበት አንተ መጽሐፍ ቅዱሱ በሚለው ሳይሆን ፕሮቴስታንቶች ግን ጌታ ብለው የሚጠሩት ላላ አድርገውት ነው። ካየ ሪባጃ ላቡራ ኢየሱስ ጌታ ነው ሲሉት በቃ አይሉትም። በቃ የጌቶች ጌታ ነው ስትላይ ይበሳጫሉ። ዞሮ ዞሮ መዝሙር ስናዳምጥ አስተውለን የሆነች concept ለእኛ ስለሚያስደስት ብቻ አይደለም የፕሮቴስታንት concept የምናስታውሰው፣ ግጥሙ ላይ ብንሄድ ብናስብ እላለሁ እና እንደዚህ አይነት ነገሮች ባያደርጉ መልካም ነው። በኋላ ላይ ደግሞ ቲክቶክ ላይ viral የሚወጡ ንግግሮችንም ብንጠቀም መልካም ነው። አዎ ኢየሱስ ጌታ ነው። ኢየሱስ ጌታ ነው ስንል ግን ምን ማለት ነው የሚለውን ነገር ደግሞ ብታስቡ መልካም ነው ነው የምለው። ኤርሚዬ አዳምጣለሁ። እኔ በጣም ኦርቶዶክስ በመሆኔ ደስተኛ ነኝ። ኦርቶዶክስ በመሆኔ፣ ኦርቶዶክስ ደግሞ ሆኜ ደግሞ መዝሙር መርጬ በማዳመጤ ደግሞ እጅጉን በጣም ደግሞ ደስተኛ ነኝ። ለምን ቢባል ኦርቶዶክሳዊነት ወጥ አንድ ቀጥ ያለ ትምህርት ነው ያላት። ወጥ ቀጥ ያለ ደግሞ በቤተ ክርስቲያኗ መሰረት የሚዘመር ያሬዳዊ ዜማ ነው ያላት። ገብቷል። ይህ ቤተክርስቲያኗ ያመነችባት ነው። ልክ ካየህ አሁን ፕሮቴስታንት በመሆን ደስተኛ የማያደርግ ነገር ምንድነው? አንድ ልጅ ቅድም እኔ ጋር ገብቶ ነበረ። መካነ ኢየሱስ ነበርኩኝ፣ እባክህ ታምራት ዓለም አቀፍ ቤተክርስቲያን የሚል ወደዚያ ሄጃለሁ አለ። ለምን ሄድክ ስትለው ያው ጴንጤ ዙረታም ነው አለ። ይቅርታ አድርግልኝ፣ ይህን ሲናገር የነበሩ ሰዎች ስለሚያውቁት ነው። ጴንጤ ዙረታም ነው፣ በቃ እኔ ከመካነ ኢየሱስ ወደዚያ ሄጃለሁ። አሁን ካለህበት church መካነ ኢየሱሶች ድነዋሉ የሚል ጥያቄ ስጠይቀው እኔ እንደዚህ ሳይሆን በቃ ጴንጤ ስለሆንኩኝ ከአንዱ ደግሞ ወደ አንዱ church ሄዳለሁ ይላል። እና ልክ እጅ እጅ የሚል አይነት በበላ ሰዓት ላይ ታይፎይድና ታይፈስ እንደሚይዝ እንደዚሁ ከየእንትኑ ከየቤተ እምነቱ ከእስልምና መንዙማ፣ ከፕሮቴስታንት የሆነ መዝሙር፣ ከ Only Jesus የሆነ መዝሙር፣ ከዚህ ደግሞ የሆነ መዝሙር እየለቃቀሙ ማዳመጡ በሽታ ያስይዛል። Word ኦቹን ማሰብ መቻል አለብን። የግጥሙን ሀሳቦችን መቀበል መቻል አለብን። ከመጽሐፍ ቅዱስ ጋር ይጋጫል አይጋጭም ወይ፣ ከቤተ ክርስቲያናችን ጋር ይጋጫል አይጋጭም ወይ ባለን ማሰብ መቻል አለብን። እና የሆነ መዝሙር ብቻ viral ስለወጣ especially ተደማጭነት ያላቸው ብዙ ጊዜ ቪዲዮ ሲያስነጥሱ ራሱ ቶሎ ያስነጠሱት ማስነጠስ ራሱ viral የሚወጣላቸው ሰዎች ቢጠነቀቁ መልካም ነው እላለሁ። ለሚባል ብለው ለጮሁት viral ስለሚወጣላቸው፣ viral ስለሚወጣ፣ like ስለሚደረግ፣ ሰዎች ስለሚያዳምጡ አነጋጋሪ ከምትሆን ይልቅ ሰው ክርስቶስ ኢየሱስን ክዶ ዓለምን ቢያተርፍ ምን ይጠቅመዋል ይላል መጽሐፍ ቅዱስ ሲናገር። እና ዓለም ቢያጨበጭብልህ፣ ዓለም ቢቀበልህ፣ ዓለም ቢያደንቅህ ኢየሱስ ክርስቶስን ክደህ መዳን የለም፣ ምንም አይጠቅምህ። የዓለም ጋጋታ፣ የዓለም ምኞት፣ የዓለም አለው ባይነት ለአንተ ምንም አይጠቅምህ። የሚጠቅምህ ዓለም ሁሉ ክዶ ዓለም ሁሉ ሳያጨበጭብልህ ከክርስቶስ ጋር አብሮ መቀመጥ ይሻላል። ከክርስቶስ ጋር አብሮ መኖር ይሻላል። ይህ ማለት በቃ ገዳም ሄደ ገዳምም ሄደ እያሸበሸብክ ቪዲዮ ስትሰራ እንደገና ደግሞ መተህ ደግሞ የፕሮቴስታንት መዝሙር ደግሞ እያዳመጥክ ደግሞ ቪዲዮ መስራቱ ተገቢ አይደለም። ለሚባል ኦርቶዶክሳዊ ጣዕም ሊኖራችሁ ይገባል። ኦርቶዶክሳዊ ለዛ ሊገባችሁ ይገባል። ጆሲ እግዚአብሔር አምላክ ይባርከው። ከዚህ በፊት ኤርሚ አብረን ሆነን ጆሲ አንድ ነገር ሲናገር ነበረ። ለኤርሚ ራሱ አልነገርኩትም ተሜ አለኝ። አንድ አባት ጋር ሄድኩኝ አለ። ዘፋኝ ስራዬ ነው አለ። ግን ዘፈንን ቤተክርስቲያን አትደግፍም፣ ዝፈኑ አትልም አለና ተናገረ። ኦርቶዶክስ ዘፈንንም አትደግፍም፣ ግን የሆነ talent ይዘው የሚወጡ ሰዎች አሉ። ወደ መዳን መጥቶ ወደ መዝሙር ወደ ቤተ ክርስቲያን ማንነት ራሳቸውን መቀየር የሚገባቸው ሰዎች እንደገና ደግሞ ወደ ጭቃ መግባቱ ደግሞ ተገቢ አይደለም። ሰው ክርስቶስ ኢየሱስን ክዶ ዓለምን ቢያተርፍ ምንም ስለማይጠቅመው የሚጠቅመው ከክርስቶስ ኢየሱስ ጋር ህብረት ማድረግ ነው። በአንዲቷ በጌታ ቤተክርስቲያን ውስጥ መጣመር ነው። የክርስቶስ ኢየሱስ የሆነውን መዝሙርን መዘመር ነው። የቤተ ክርስቲያን የሆነውን መዝሙርን viral ማውጣት ነው እንጂ በክርስቶስ ኢየሱስ ስም የተዘመረ የሌላን ቤተ እምነትን ግን መዝሙር የሚመስል ዘፈንን ግን ማዳመጡ ተገቢ አይደለም። ለሚባል concept ኡን ማሰብ፣ ግጥሙ ማሰብ፣ ኢየሱስ እግዚአብሔር አምላክ ወርዶ እኔን ደህና ነሽ ወይ ብሎኛል፣ እኔም ደህና ነኝ አልኩት። እንዴት ነው እግዚአብሔርን አቅልለ ደህና ደህና ነኝ አልኩት የሚባሉ ንግግሮችን መናገር ለምንድን ነው? እሱ እኮ እግዚአብሔር እኮ ቸር ደግ ሩሩ አምላክ ነው። ደግሞም ግን ቸር ደግ ሩሩ አምላክ ስለሆነ ብቻ ዝም አንለውም። የሚባላ እሳት ነው። እግዚአብሔር ይቆጣል። እግዚአብሔር በክብሩ ጉዳይ አይደራደርም። እግዚአብሔር በክብሩ ጉዳይ ስለማይደራደር ነው ሰዶም ገሞራ ላይ እሳትን ያዘነበ። ስለዚህ በክብሩ ጉዳይ ስለማይደራደር ለእግዚአብሔር የሚገባውን ክብር ለእግዚአብሔር መስጠት፣ ደግሞ ለሌላ ደግሞ ክብር የሚገባውን ደግሞ ክብርን መስጠት ነው። ክብር ለሚገባው ሁሉ ክብርን እንሰጣለን ሲል ክብር ለሚገባቸው ክብርን መስጠት ነው። ክብር ለማይገባቸው ግን ክብር መስጠት የለባቸውም። እና ውድ ኦርቶዶክሳውያን ወጣቶች ቤተክርስቲያን እየሄዳችሁ ነገር ግን የቤተክርስቲያንን አስተምህሮ ያልተረዳችሁ እህት ወንድሞቼ ልመክራችሁ የሚገባው ልታዳምጡ የሚገባው የቤተክርስቲያንን መዝሙርን በቃ ምንም ቢሆን ምንም የጌታ ቤተክርስቲያን የራሷ የሆነ ለዛ ያለው መዝሙር አለ። ትክክለኛ አባቶች አጥንተውት ይህ መዝሙር ወደ ትውልዱ ይሂድ የሚሉት መዝሙር አለ እና የሆነ ነገር እንደዚህ እንደዚህ ስለወጣ እባካችሁ ብትጠነቀቁ። ስታስነጥሱም viral የሚወጣላችሁ፣ ስታስሉም viral የሚወጣላችሁ ሰዎች በተሰጣችሁ ጊዜ በተሰጣችሁ ወቅት በራሱ ሰዓት ስለሚወርዱ በራሱ ጊዜ ስለሚሄድ በተሰጣችሁ ጊዜና በተሰጣችሁ ወቅት የሚከብረው የሚነግሰውን እግዚአብሔር አንግሳችሁ ለፉ፣ አክብራችሁ ለፉ ለሚባል በእድሜ ልክ እግዚአብሔርን አክብረ ብንቀጥል መልካም ነው። የማይከብረውን እግዚአብሔርን አክብራችሁ እግዚአብሔር የማይመስልን ሌላ ስምን አክብራችሁ ከምትሄዱ እግዚአብሔርን እንደ እግዚአብሔርነቱ አክብራችሁ የእግዚአብሔርን መዝሙር የቤተ ክርስቲያንን መዝሙር ብትዘምሩ መልካም ነው እላለሁ። ይህንን ነው የምልህ።
እሺ፣ thank you ታሜ። ያው ምናልባት specific አናርገውና አሁን ችግሩ ከሰዎቹ አይደለም ወይ ደግሞ ችግሩ ደግሞ እንደው ፈጣሪን አጣጣለችው በዘፈኑ ምናምን ተብሎ አይደለም። ቀድሞውኑ ከቤተ ክርስቲያን ውጭ ከሆነ አንድ መዝሙር መዝሙር አይደለም። ከዛ አንጻር ነው። በቃ እወቁት ይሄን ነገር። ቀድሞውኑ አንድ መዝሙር ከቤተ ክርስቲያን ውጪ ከሆነ ክርስቶስ ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ነች ይላል ኤፌሶን 1 ላይ ማለት ላንብበላችሁ። ኤፌሶን 1 በጣም ግልጽ ላድርግላችሁ። እሺ፣ ኤፌሶን 1 ከቁጥር 22 ላይ ማለት ነው። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ነች። ስለዚህ አካሉ ከሆነች ከቤተ ክርስቲያን ውጪ የሚደረግ መዝሙር ራሱ ጋር ሊደርስ አይችልም። በክርስቶስ ካልሆነ ሰው ለክርስቶስ የሚዘምረው መዝሙር አይደርስም by the way ለሱ። ስለዚህ ሰው ቀድሞ ያንን መስዋዕት ሲሰዋ ያንን አምልኮ ሲያደርግ ቤተክርስቲያን ውስጥ ነው ከቤተክርስቲያን ውጭ ነው? የቤተክርስቲያን አካል ነው የክርስቶስ አካል ነው አይደለም? ቀድሞ የክርስቶስ አካል ያልሆነ ሰው ስለ ክርስቶስ ሊዘምር አይችልም። ስለዚህ የክርስቶስ አካል ያልሆነ ሰው ለሆነ ለሚጠራው አምላክ የዘመረውን መዝሙር ተቀብለን ያንን መስዋዕት ወደኛ ጌታ የቤተክርስቲያን ራስ ወደ ሆነው ጌታ አንዘምርም ነው። ግጥሙ ላይ ችግር የለብንም። ከፈለጋችሁ እንደፈለጋችሁ በሉት፣ መብታችሁ ነው። ግሙ ደህና ነሽም ይሁን ምንም የፈለጋችሁትን በሉት፣ ችግር የለብንም። ከግጥሙ አይደለም ግን ከክርስቶስ አካልነት ውጪ ነው። በቃ ያ ነው ችግሩ። ዜማውም አይደለም by the way የሚከለከለው keyboard ስላላችሁ አይደለም። እሺ keyboard ኡ የሚከለከልበት መንገድ አለ በቤተ ክርስቲያን፣ ግን ደግሞ ለ keyboard ኡ አይደለም። ቀድሞውኑ ከቤተ ክርስቲያን ውጪ ነው። በቃ ዋናው ነገር እሱ ነው። ከክርስቶስ አካልነት ውጪ ነው። ከክርስቶስ አካል ውጪ ጽድቅ የለም፣ ድህነት የለም። Yeah, there is no salvation out of ecclesia. Ecclesia የክርስቶስ አካል ማለት ነው። ስለዚህ ከክርስቶስ አካል ውጪ ስለሆነ ነው እንጂ ችግር የለውም። ግጥሙ እንደፈለጋችሁ ግጥሙ። ዘፈን ሲዘፍኑ ለምን ዝም አልክ? አዎ ዘፈን ሲዘፍኑ ዝም እንላለን። ለምን? ኃጢአት ስለምንሰራ ኃጢአት እንዲተው እንጸልያለን። ግን በአደባባይ የኛ አካል ሆኖ አንድ ሰው ኃጢአት ሲሰራ of course በዛ ኃጢአት እንዲጸና ማንም አይፈልግም። ዘፈን ኃጢአት ስለሆነ። ግን ኃጢአትና የሆነ ሌላ አካል ማምለክ ይለያያል። እንደነገርኳችሁ ቀደም ኢየሱስ ስለ አዳኝነቱ የተሰጠው ስም ነው እንጂ ኢየሱስን ይህን አምላክን ለመገደብ ተብሎ የተሰጠው ስም አይደለም። አምላክን የሚገድብ አይደለም። ኢየሱስ መድኃኒትነቱን ለመግለጽ የተሰጠው ስም ነው። አዳኝ ስለሆነ አዳኝ ተብሎ ተጠራ ነው። ሌላ ነገር አይደለም እኮ እንጂ ለእግዚአብሔር የሆነ ስም አታወጡለትም እንደ ሰው። ስለዚህ ከዛ አንጻር ከቤተ ክርስቲያን ውጪ ነው። ልክ እንዳንተ የ Only Jesus ኦችን መዝሙር አትሰሙም አይደል? ኢየሱስ ብሎ ይዘምሩ የለ እነሱ? ሞተልኝ ይሉ የለ፣ ተሰቀለልኝ ይሉ የለ፣ ተወለደልኝ ይሉ የለ? ግን አትሰሙም የእነሱ መዝሙር። ለምን? ስላሴን ስለማይቀበሉ፣ ስላሴን አንቀበልም ስለሚሉ። ኢየሱስን ከተቀበሉ ኢየሱስ ከሆነ ከስሙ ከሆነ value ያለው ለምን ኢየሱስ ተሰቀለልኝ ሲል የ Only Jesus ኦችን ትምህርት ወይም ደግሞ ለእነሱ የተሰዋውን ለዛ ኢየሱስ የተሰዋውን ለምን አትዘምሩ? ትሬሽ ትሰማለህ? ና ግባ። በዚህ እንሰማለን የምትሉ ነው አስገባቸዋለሁ በፍቅር። እንሰማለን አላለም። ስለዚህ ስላሴ ጣዖት ነው የሚል ኢየሱስ አለ እያለ ነው ማለት ነው። ተመስገን። ይሄ ልጅ በጣም ከባድ ነው። ስለዚህ ከምን አንጻር ነው? ከትምህርት አንጻር ኢየሱስ አንድ ጊዜ ለቅዱሳን በሰጠው ሃይማኖት፣ ያቺ ሃይማኖት ትምህርት ነች። ያቺ ትምህርት ከኢየሱስ ወደ ሐዋርያት፣ ከሐዋርያት ደግሞ ወደ እነሱ ደቀ መዝሙሮች የሄደች ትምህርት ነች። በዛ በቤተ ክርስቲያን ውስጥ ነው በሐዋርያዊ ቅብብሎሽ የመጣው እኛ ጋር። ለምሳሌ አንድ ታሪክ ላንሳላችሁ። ኢየሱስን ማን አገኘው? መጀመሪያ face to face ቅዱስ ጳውሎስ አገኘው አይደለ? ክርስቲያኖችን ሲያሳድድ መታው፣ ጣለው አይደለ? በብርሃን ታወረ፣ ወደቀ። ማነህ አለው። እኔ የምታሳድደኝ ነኝ። ስለምን ታሳድደኛለህ ሳውል አለው። ማነህ አለው። የሐዋርያት ሥራ ምዕራፍ 9 ላይ አለ ይሄ ታሪክ፣ ሙሉ ታሪክ። ማነህ ሲለው ኢየሱስ ነኝ አለው። የምታሳድደኝ ኢየሱስ ነኝ አለው። በቃ ካሁን በኋላ ሹሜሃለሁና ተገልጬልሃለሁና ሂድና ማስተማር ጀምር፣ መዘመር ጀምር፣ እኔም ማገልገል ጀምር አላለውም። By the way ሄዶ ቤተክርስቲያን ውስጥ ከተጨመረ በኋላ ነው ማስተማር የጀመረው ቅዱስ ጳውሎስ። ይኸውላችሁ ከኢየሱስ ወደ ቤተክርስቲያን፣ ከቤተክርስቲያን ደግሞ በመንፈስ ቅዱስ ተሾሞ ነው የወጣው ቅዱስ ጳውሎስ። ከዚህ ስርዓት ውጭ by the way ድህነት የለም። ለዛ ነው እንጂ ኢየሱስ ሂድ ማለት ይችል ነበር። በቃ ኢየሱስን የሚያክል አምላክ ነው እንግዲህ ያገኘው። ከየትኛውም ሐዋርያ ጋር፣ ከየትኛውም ፍጥረት ጋር፣ ከየትኛውም አካል ጋር ማናስተካክለው ኢየሱስ ምን አደረገ? ለቅዱስ ጳውሎስ ተገለጠ። ተገለጠና እንትኑ ሙሉ ልንገራችሁ ታሪኩን። ቆይ እንደውም በጣም የምወደው ታሪክ ስለሆነ እንዲህ ይላል። ሳውል ግን የጌታን ደቀ መዝሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያም መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። እሺ፣ በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። እሺ፣ ጌታ ሆይ ማነህ አለው። እርሱም አለው አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? ያ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ቅዱስ ጳውሎስ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምን አለው? ምን አደርግ ዘንድ ትወዳለህ አለው። በደንብ ስሙ። ኢየሱስ መንገድ ላይ ቢያገኛችሁ ምን አደርግ ዘንድ ትወዳለህ ብትሉት ምን እንደሚላችሁ ስሙ። ሂዱ ወደ church ነው የሚላችሁ። አይዘው ወደ ቤተ ክርስቲያን እንድትሄዱ ከቤተ ክርስቲያን ነው ሰው የሚያስመጣላችሁ። ልክ ጳውሎስን እንዳደረገው ማለት ነው።
ኢየሱስ ቅዱስ ጳውሎስ ምን ጠየቀ? ወሳኝ ጥያቄ ነው የጠየቀው። ምን ብሎ? ምን አደርግ ዘንድ ትወዳለህ አለው። ምን ያደርግ ዘንድ ይወዳል? እናንብበው። ጌታም አለው ተነስተህ አለው። ተመልከቱ፣ ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለ። ማን እንደሚጠራ ታያላችሁ። ይነግሩሃል አለው። ከእነርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ። ሳውል ከምድር ተነሳ፣ ዓይኖቹን በተከፈቱ ጊዜ ምንም አላየም። እጁን ይዘው እየመሩ ወደ ደማስቆ አስገቡት። እንግዲህ ኢየሱስን አገኘው፣ ግን ዓይኑን አልከፈተለትም። ኢየሱስ ዓይኑን አልከፈተለትም። እንደውም እንደታወረ ቀረ፣ እንደተሸፈነ በቅርፊት ማለት ነው። እሺ ሳውልም 3 ቀን ኖረ። እንግዲህ ኢየሱስን ካገኘው በኋላ ማለት ነው። 3 ቀን ኖረ ኢየሱስን አግኝቶ ከኢየሱስ ጋር ምን አደርግ ዘንድ ትወዳለህ ብሎ ተነጋግሮ ኃጢአቱ እንኳን ባይዘው ያልተሰረየለት፣ ኃጢአቱ እንኳን አልተሰረየለትም እስከዚህ ሰዓት ድረስ። አመጣበታለሁ ወደታች። ሳይም 3 ቀን ኖረ፣ አልበላም አልጠጣም። ኢየሱስን ፊት ለፊት አገኘ፣ ተነጋገረ። እንግዲህ ኢየሱስ ክርስቶስ መርጦታል። ኃጢአቱ እንኳን አልተሰረየለትም የቅዱስ ጳውሎስ። በጣም ነው የሚገርመው። ከዛ ሳይም 3 ቀን ኖረ፣ አልበላም አልጠጣም። በደማስቆም አለ። እንግዲህ ኢየሱስ ማን ጋር ሄደ? ጳውሎስን አገኘውና አናገረው። ከዛ ማን ጋር ሄደ? በደማስቆም አናንያ የሚሉት አንድ ደቀ መዝሙር ነበር። አያችሁ፣ ደቀ መዝሙር የቤተ ክርስቲያን አካል ማለት ነው። ደቀ መዝሙሩ ጋር ሄደ። ጌታም በራእይ ምን አለው መሰላችሁ? አናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም አለው ያ ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልይልሃልና ይጸልያልና። አናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል። አናንያም መልሶ ጌታ ሆይ በኢየሩሳሌም ቅዱሳን ስንት ክፉ እንዳደረገ በኢየሩሳሌም በቅዱሳንህ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህ ለሚጠሩ ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም አለው ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው አለው። ለእኔ የተመረጠ ዕቃ ነው። እሺ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልግ እኔ አመለክተዋለሁ አለ። እንግዲህ አያችሁ process ኡ። እሺ አናንያም ሄዶ ወደ ቤቱ ገባ፣ ወደ ጳውሎስ ቤት ገባ። ምን አደረገ? እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ። አያችሁ መንፈስ ቅዱስ ይሞላበት ዘንድ ምን አደረገው? ላከው። ማንን? አናንያ። ያገኘው ማን ነበር? ኢየሱስ። ከዛ ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። የታወረው አልተነሳም ነበር፣ ተነሳ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። ያ በደማስቆም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ያ ተጠመቀ ቅዱስ ጳውሎስ። By the way ልክ ሲጠመቁ ምን ያደርጋሉ? ለኃጢአት ስርየት አይደል? የሐዋርያት ሥራ ምዕራፍ 2 ላይ እንግዲህ ለምን ትዘገያላችሁ? ያ በኢየሱስ ክርስቶስ ስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል። ተጠመቁ ይላል። ስለዚህ ምን ያደርገ ነበረ ቅዱስ ጳውሎስ? ወደ ቤተክርስቲያን እንዲሄድ ነው ኢየሱስ የመከረው የነገረው። ለምን ከቤተክርስቲያን ውጪ ማንም ሰው ስልጣን አይሰጥም። ኢየሱስ ክርስቶስ ራሱ አካል ተጠምቃችሁ ተጨምራችሁ ነው ከዛ በኋላ ነው ከቤተክርስቲያን የምትላኩት እንጂ ብድግ ብላችሁ የሆነ ነገር ተገለጠልኝ ብላችሁ ከጳውሎስ ይልቅ ለማንም አይገለጥም ኢየሱስ። ጳውሎስን by the way በራእይ አይደለም ያየው፣ face to face ነው የታየው። Real ነው። አይኑ የተከደነው የጠፋው አይኑ የተሸፈነው real ነው። የሆነ ህልም አይደለም። የጣለው real ነው። በዚህ ልክ ኢየሱስ ክርስቶስ ተገልጦለት ምን አለው? ሂድ፣ የሆነ ደቀ መዝሙር ያገኝሃል፣ እሱ ይጸልይልሃል። አያችሁ፣ እሱ ይጸልይልሃል ይላል። ከዚህ ቤተክርስቲያን ውጪ ምንም አይነት ነገር ተቀባይነት የለውም። Salvation ድህነት የለም። ከኢየሱስ ውጪ፣ ከኢየሱስ በላይ ስለ ኢየሱስ አውቃለሁ የሚል ካልሆነ በስተቀር ማለት ነው። ኢየሱስ ወደ ቤተክርስቲያን ሰው ሂድ ይላል። አይ እኔ በግሌ ኢየሱስን አገኛለሁ ይላል። ያገኘው ጳውሎስ ራሱ ወደ ቤተክርስቲያን ሂድ ነው የተባለው። ኢየሱስ ራሱ ማለት ነው መንገድ ላይ ቢያገኝ ሂድ ወደ church ነው የሚለው። ጌታ ኢየሱስን አገኘው አይደለ? ሂድ እዛ ሂድ መድኃኒዓለም church ነው የሚለው። እዛ የሆነ ደቀ መዝሙር ታገኛለህ፣ እሱ ይጸልይልሃል ብሎ ከዛ እዛ ትጠመቃለህ። ከዛ በኋላ ነው ባይዘው ስራ የሚሰራው። ይህ የቤተክርስቲያን ትምህርት ነው። እንደው መጽሐፍ ቅዱስ ላይ ለአብነት አንድ ሰው አለ። አንድ ሰው ዝም ብሎ በራሱ ኢየሱስ ተገልጦለት ከዛ ማስተማር የጀመረ ከቤተክርስቲያን ውጪ አንድ ሰው ጥሩልኝ። ቤተክርስቲያንን ኢየሱስ ከመሰረተ በኋላ ከቤተክርስቲያን ውጪ ዝም ብሎ ብድግ ብሎ ይሄደ። ስለዚህ ማን ሆኖ ነው ሰው ከቤተክርስቲያን ውጪ መዝሙር ዘምሮ ያውም ደግሞ በእኛ እህቶች በእኛ አካሎች የሚዘመረው? በጣም ይሄ ነውር ነው። መዝሙርም እንደዚሁ ከቤተክርስቲያን ውጪ እንደዚህ ቀጥታ እሄዳለሁ means ከቤተክርስቲያን ውጪ ነገርኳችሁ። ቀጥታ ኢየሱስ ራሱ ቢያገኛችሁ ወደ ቤተክርስቲያን ነው የሚጠቁማችሁ። ይህ እኮ መጽሐፍ ቅዱሳዊ ነገር እኮ ነው። Of course እናንተ የምትናገሩት ነገር ይመቻል ይመቻል። ደቀ መዝሙርት አናንያ የቤተክርስቲያን አገልጋይ አይደለም? አይቷል። ደቀ መዝሙርት አለ እንጂ ቤተክርስቲያን ሲል የሆነ እንትን መስሎት እኮ ነው፣ የሆነ ጀማው መስሎት እኮ ነው። እሺ ሰብሰብ ብሎ የመሰረቱት ማህበር እንደዛ መስሎት፣ እንደዛ አይደለም። ቤተክርስቲያን ማለት የክርስቶስ አካል የሆነች፣ እኔ አሁን የቤተክርስቲያን አካል ነኝ፣ ግን ደግሞ እኔ አንድ አካል ነኝ። እሺ በክርስትና ውስጥ እኔ አንድ አካል ነኝ ብቻዬን። አያችሁ፣ ለምሳሌ አይን ልሆን እችላለሁ፣ ወይ እግር ልሆን እችላለሁ፣ ወይ እጅ ልሆን እችላለሁ፣ ወይ ጣት ልሆን እችላለሁ። በቤተ ክርስቲያን ብቻ የሚባል ነገር የለም። አሁን አንዱ ለምን ወጣ ከ church ሲባል ምን እያለ መሰለ የተናገረው? ይሄ group ያበዛሉ አለ። ይሄ ሲጸልዩ ራሱ ኃጢአታችንን ይቅር በለን ይላሉ፣ እንደዚህ ይላሉ። በቃ እኔ በግሌ ኢየሱስን ማግኘት አልቻልኩም ማለት የግል አዳኝ አይሆንም ማለት ጌታ ነው። የምሬ ነው። ይሄ አንድ ከቤተ ክርስቲያን ወጥቻለሁ የሚል ሰው በጣም ነው የሚገርመው። By the way አሳያቸዋለሁ እሱን ቪዲዮ። So ምንድነው የሚለው ግን መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ ያ አንዱ ብልት ቢዋረድ፣ ላንብብላችሁ እሱን ቃልና በቃ ለዝጋና ወደ ተሜ እንሄዳለን። በጣም አረዘምኩባችሁ ይቅርታ። እንዲህ ይላል፣ አንድ ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ። አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። ስለዚህ የብቸኝነት ህይወት የለም ክርስትና። እኔ በቀጥታ ከቤተ ክርስቲያን ውጪ እንዲህ ምናምን ይሄ ተንጠራርቼ ነካለሁ። አይ ሲጀመር ክርስቶስ ራሱ ቢያገኝ ይልክሃል ወደ ቤተ ክርስቲያን እያልኩ ነው። አስረግጬ እኮ እየነገርኩ ነው። ስለዚህ እንግዲህ አይልክም ወደ ቤተክርስቲያን የሚል ካለ እስኪ ጥቅስ ትነግሩኛላችሁ። ልክ ሐዋርያው ፊልጶስም እንደዛው ነው የተደረገው። የቤተክርስቲያን አካል ደቀ መዝሙር የሆነ ሰው ነው መጥቶ የሚያናግረው እንጂ ቀጥታ ኢየሱስን ብታገኝ ወደ ደቀ መዝሙሩ ነው የሚልካቸው፣ አካሉ ወደሆነ ወደ አንድ ሰው። ያን ነገር consider አድርጉ። እሺ ሰው ከዛ አንጻር ለክርስቶስ ለሌላ አምላክ የተዘመረ ነገር፣ ከቤተ ክርስቲያን ውጭ የሚደረግ ነገር የእኛን ጌታ ኢየሱስ የእኛን አዳኛችንን አማኑኤልን አይወክልም፣ ወደ እርሱ አይደርስም። አይደርስም ብቻ ሳይሆን ለሌላ አምላክ መንፈስን ሁሉ አትመኑ፣ ነገር ግን መንፈስ ከእግዚአብሔር ሆኖ እንደሆነ መርምሩ ይላል። ለዛ መንፈስ ነው የተዘመረው ያ መዝሙር። መዝሙርም ተባለ፣ መንዙማም ተባለ፣ ሌላም ነገር ተባለ፣ ስሙ ተጠራ። ያ ነገር መስዋዕቱ የተሰዋው አምልኮ የተካሄደው ለማን ነው? እኛ ከምናመልከው ከእውነተኛው አምላክ ውጪ ላለ አምላክ ነው። አለቀ። ከቤተ ክርስቲያን ውጪ የሚደረግ ነገር እንደፈለክ ብታሽሞነሙነው አይጸዳም። By the way እንደፈለክ በጣም አሳዛኝ ቢሆን ሰው እኮ by the way በፊልምም ያለቅሳል። በአማርኛ ፊልም በጣም ስላስለቀሰ የእውነት ነው ማለት አይደለም። በአማርኛ ፊልምም ያለቅሳል የሰው ልጅ by the way። ወይ እንደዚህ ስታዩ የሆነ ቀዝቀዝ ስላለም ጥሩ ነው ማለት አይደለም። ከበሮም ስላለው እውነተኛነቱን by the way ከበሮና ክራርነቱ አይደለም እውነተኛነቱን የሚያረጋግጠው። እውነተኛነቱን የሚያረጋግጠው የክርስቶስ ደቀ መዝሙር የክርስቶስ አካል በሆነች ቤተክርስቲያን በዛ በኩል መውጣቱ ነው። አንደኛ ጢሞቴዎስ 3:15 ላይ ቤተክርስቲያንን እውነተኛ አምድ፣ የእውነት ሁሉ አምድና መሰረት ይላታል። ከዛች እውነት የእውነት ሁሉ አምድና መሰረት ልክ እንደ መጽሐፍ ቅዱስ፣ ያ ልክ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አሁን ከዛች ቤተክርስቲያን ስለወጣ ነው የምንቀበለው እኛ እንጂ there is no reason by the way መጽሐፍ ቅዱስ የምንቀበልበት። መጽሐፍ ቅዱስ የቤተክርስቲያን ስለሆነ የምንቀበለው፣ የእውነት ሁሉ አምድና መሰረት። ከዛ አንጻር ተመልከቱት። እሺ፣ ለዛ ነው maybe ተምዬ ቀጥይ። የእኔ አባት በጣም ረጅም ሰዓት
ቃለ ሕይወት ያሰማልን ወንድሜ። ድንቅ ምክር ነው የመከርከው። ድንገት አንድ ነመኮ የሚል ልጅ አለ፣ አንዳንድ ነገሮችን ሲናገር ያየሁት፣ የሚገባ ከሆነ question ካለው ብናወራው ድንገት።
ጥያቄ ካላቸው ሙስሊሞችም ፕሮቴስታንቶችም ግቡ።
አዎ፣ እና እነሱን እናስገባ፣ ከእነሱ ጋር የተወሰነ እናውራ። አሁን እያወራህ ያለው ስለ ክርስቶስ ቤተክርስቲያን ሆኖ ሳለ ኢየሱስ ራስ ያልሆነላት ቤተክርስቲያን ቤተክርስቲያን አትባልም ብሎ አራት ነጥብ አድርጎ የወጣ ልጅ ነው። እና እኛስ ታዲያ እያልን ያለነው ክርስቶስ ራሷ ያልሆነላት ቤተክርስቲያን ቤተክርስቲያን አይደለችም። ክርስቶስ ኢየሱስ የተከላት ቤተክርስቲያን ካልሆነች እሷ ራሱ ቤተክርስቲያን አይደለችም እያለ በተደጋጋሚ እየነገረ ምን ሊል አስበው ከሆነ ድንገት ቢገቡ።
Alright፣ ፈቅጃለሁ እንግዲህ እንድትገቡ። ቅድም እስኪ 5000 comment አይቼ ነበር የሆነ ቦታ። እሳቸው እስኪ ትልቅ ሰው ይመስላሉ፣ ይግቡና። አበራ ደበበ